በጣም ደስ ይላል እኮ። አዎ አሪፍ ምሽት ነበረ። በጣም እንደግመዋለን፣ እናንጫጫለን። ምን ትቀናለህ እንዴ?
እንዴ ምን እቀናለሁ? አንቺ ባለትዳር አይደለሽ እንዴ?
እና ባለትዳር ቢሆንስ ምንድን ነው ወሬ
ስለ ሴትነትሽ ክብር ይኑርሻል።
የምን ክብር? ስለምን ክብር ነው?
ስለ ክብር ነው።
ኧረ እባክህ አትቀየር። ይሄ ቅናት ነው። አይገርምክም?
ምንድን ነው ቅናት? እኔ አንቺ ባለትዳር ነሽ፣ እኔ ባለትዳር ነኝ።
ሱራፌል መንገዱ በዚህ ጋር ነው። ከፈለክ በዚህ ጋር ማያስኬዳል፣ በዚህ ጋር ኧረ አይባልም።
እኔ ልንገርሽ፣ እውነት አይደለም።
አንተ ስነ ስርዓት ኑር። እውነት። ሰላም ሰላም፣ ውድና የተከበራችሁ ያዩ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ክረምቱ እንዴት ይዟችኋል? እኔ ጋር እንግዲህ ምንም አይልም፣ ፈታ እያልን ነው፣ ድንቡሽቡሽ እያልን ጥብቅ እያልን ነው። ውድ ቤተሰብ ዛሬ ከነሱሬ ጋር እንገናኛለንና ሱሬን በምንም በምንም አድርጌ የሆነች prank አደርገዋለሁኝ። እስቲ ምን አይነት ስሜት እንደምሰማው አላቅም። አለ አይደል፣ ቀለል ያለ ነው ለእኔ ቀለል ያለ ነው፣ ለሱ ምን አይነት እንደሆነ አላቅም። እና እስከ መጨረሻ ተከተሉን። Share፣ like፣ subscribe መደረግ እንዳይረሳ በአክብሮት እጠይቃችኋለሁ። እንዳይረሳ፣ አዎ እንዳይረሳ። ስርዬ በሙዚቃ ተቀበልኩኝ።
እንዴት ናችሁ?
ናፈቀኝ እኮ ናፈቀኝ።
ተይ ተይ፣ ነገር ቀጥታ ወደ ገደለው ተይ፣ ይቅር፣ ተይ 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 ተይ፣ ቀጥታ ወደ ገደለው ተይ ተይ ተይ።
ናፈቀኝ። ናፈቀኝ እኮ። የድሮ ፍቅረኛ፣ የተመልካች ፍቅረኛ።
ተይ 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 ተይ፣ ቀጥታ ወደ ገደለው የምትገቢበት ነገር።
እንዴ ምንድን ነው ችግር? ምን ችግር አለ?
ኧረ በስመ አብ፣ ደህና ነሽ?
እንዴት ነህ እባክህ? ሁሉ ሰላም?
አማን ነው?
አለሁልህ።
ሰላም ነው።
እንዴት ነህ?
አለሁልሽ።
ጠፍተሃል፣ ተጠፋፋን። እውነት ወይ አልወፈርክ ምናምን ነገር። ልክፈት እንዴ ቤተሰብ ልክፈት።
ሀሳብ በዛ በቃ። ሀሳብ
ምናልባት ጸጉሩ በቅሎ ከሆነ ከተጠፋፋን በኋላ።
እንዴ ላሳያቸው እንዴ በቃ አለ፣ ደህና ነው አለ፣ አይዟችሁ።
ጸጉር አለው እኮ ነው እንጂ።
አዎ አለኝ እኮ፣ ለክፉ አይሰጥም። ያው በዚህ በኩል ይሄ በነገራችን ላይ እኮ በእነሱ ምርጫ ነው እኔ የቆየሁት ታውቂያለሽ።
ለምን? እንዴት?
በእነሱ ምርጫ ነው እንትን ያልኩት፣ ኮፍያ ያምርብሃል ብለኝ ነው በኮፍያ ወስኜ በኮፍያ ታዲያ።
ምን ብሎክ? እንጂ እንደዚህ ክትር ነበረ። አስተከልክ እንዴ? በቀለ እኮ።
አዎ።
ቁም ነገር።
ለአንቺ ብቻ ላሳይሽ።
አስተክለ ነው እውነት?
አዎ ያዩታል እንደ እየታያቸው ነው አይደለም?
እና እንዴት ነው ሱሪዬ? ክረምቱ?
እኔው ካሉ በድምጽ ብልጫ እንግዲህ comment ላይ እንትን እንላለን።
አዎ፣ ክረምት እንዴት
ክረምት ከባድ ነው አዩ። ያው
ስልክ እየተደወለብኝ ነው እባክህ።
ሰሞኑን እንግዲህ ባንቺም አንድ እሰራለሁ ብያለሁ።
ስልኬ እኮ በቃ ስለምበዛ silent ነው የማደርገው።
ሰሞኑን የምሰራውን ስራ የተሻለ ቪዲዮ ባንቺም ደግሞ አሁን እያሰብኩ ነው።
ውይ ጎበዝ፣ በጣም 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 በቃ እውነት።
አዩን የምትል እስኪ ባዩ ይሰራ
እንጂ መሰራት አለበት። የኔማ ተወርቶ አያልቅም።
ግን አዩ አስተማሪ ታሪክ ያለሽ እመቤቴ ነው። አንቺ እኮ content አላጣሽም።
እንዴት?
Real የእውነት life ሽን ራሱ ማለት ነው ቁጭ ብለሽ ብታወሪ እግዚአብሔርን ይማሩበታል። በተለይ የአንቺ ቤተሰቦች ይሄን ነገር አያውቁትም።
አያውቁትም።
በተለየ መልኩ ብትነግራቸው ሴቱም ይማራል፣ ሌላውም ሰው ማንኛውም ሰው ግን ከዚህ ነገር ይማራል ብዬ አስባለሁ።
እየተደወለ ስለሆነ ነው።
አንተም በያ mute አድርጊ ወይ አንሺው።
እያደረኩኝ ቆይ ናስ ኤላ ቆይ አንዴ። አይ።
ቁረጧ ታዲያ ትቀርጽ ነው እንዴ? እስከዛ
ኤላ ኤላ ኤላ፣ አቤት አቤት።
እንዳይልብ space እንዳያስቸግር።
ምን ልቆርጥ ነው?
ወይ ይቁም።
አዎ ይቁም፣ ይቻላል። ኤላ አቤት። ውይ የኔ ውድ እንዴት ነህ ሳሚዬ? ነገሩ ችግር የለም ወንድሜ ነህ። እዚህ ቁጭ ልበል አለሁልህ።
ኧረ እንዳይሞላብህ አባት።
አይ አይቀርጽም፣ እየቀረጽ አይደለም። እባክህን እዚህ ስራ እየሰራን ነበርና ዝም ብዬ ምን እዚህ እንትን እያልኩኝ።
በኋላ እደውላለሁ።
አይ ችግር የለም የኔ ውድ። አዎ ወይ በስመ አብ በጣም ነው ራሴ ናፈቀኝ። አይ ማንም የለም አጠገቤ ብቻዬን ነኝ። አዎ አይ ዝም ብዬ የሆነ ቪዲዮ ምናምን ነገር እየሰራሁኝ ነበርና የኔ ውድ በጣም አዎ በስመ አብ ያ ምሽትማ አይደገምም። እኔ ራሴ እኮ በጣም ነው የናፈቀኝ። ውይ ትዝ ስለኝማ በስመ አብ በጣም ነው በቃ እንትን የምለኝ በጣም ደስ ይላል እኮ። አዎ አሪፍ ምሽት ነበረ በጣም። እንደግመዋለን፣ እናንጫጫለን። አረ በጣም ነው የናፈቀኝ ሲጀመር። እዚህ ምን ያው ዝም ብሎ የማይረባ እንትን እያልኩኝ ቁጭ አልኩኝ እ ችግር የለውም እነግርሃለሁ በኋላ ነው። አይ እየቀረጸ አይደለም እሱ ና ቁጭ በል። ወይዬ አባ ወይዬ ወይዬ አረ ስጀምር እኔ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ከአንተ ጋር ሳወራ ነው እንደዚህ የሚሰማኝ። ምንም እኮ ጉዳይ አይደለም፣ ስለማንም አላስብም። አረ የኔ ውድ በጣም እኮ ነው እንትን የምታደርገኝ የምታስቀኝ በጣም። አዎ አባቴ፣ አዎ። አረ ችግር የለም እንደግማለን። አሁን ደግሞ እኮ ፍስክ ነው፣ ስጋችን ምናችንን እየበላን ወይናችንን ሻምፓኝ ነው የሚባለው። የገጠር ልጅ አይደለም ብዙም እኮ አላውቅም የኔ ፍቅር። አረ ቂጣውን እኮ ነው የምስቀው አንተ ስትደውልማ የኔ ውድ። አይ የሆነ ዝም ብሎ አይ እየተቀረጸ አይደለም፣ አቆመዋል እኮ። እንትን ነው የድሮ የሆነ ዝም ብሎ አለ ድሮ ጓደኛዬ ነበረና እሱ እንትን እያለ ነው። አረ እግሬ ሁሉ ነው በቃ ውዝውዝ እንዴ ታረቅ ነው ያማል እንዴ። እሺ ፍቅር በቃ በኋላ ደውላለሁ። ስወጣ በቃ ከዚህ እንገናኛለን። አረ ሸራተንማ ውድ ነው የሚሆንብን፣ ሌላ ቦታ ይሻለናል። አዎ ችግር የለውም።
ሸራተን
እሺ አይ ባለ ኮከብ ምናምን በቃ የሆነ አለ አይደል አነስ ብሎ ለኛ ተመጣጣኝ ነገሩ። አንተ ብር አለክ ችግር የለውም። እሺ በቃ ምን ድረስ ራፍል
ኧረ አንቺ prank እያሰራችሁ ነው።
የምን prank ነው የምታወራው? ልጅ እኮ መቅረጽ አቁሟል። ዝም ብሎ ነው የቆመው።
ኧረ አንቺ shame ነው።
የምን shame ምኑ?
ኧረ በእውነት በጣም ያሳፍራል።
አልገባኝም። ምን ትቀናለህ እንዴ?
እንዴ ምን እቀናለሁ? አንቺ ባለትዳር አይደለሽ እንዴ?
እና ባለትዳር ቢሆንስ ምንድን ነው ወሬ
ስለ ሴትነትሽ ክብር ይኑርሻል።
የምን ክብር? ስለምን ክብር ነው?
ስለ ክብር ነው።
ኧረ እባክህ አትቀየር። ይሄ ቅናት ነው። አይገርምክም?
ምንድን ነው ቅናት? እኔ አንቺ ባለትዳር ነሽ፣ እኔም ባለትዳር ነኝ።
እና ስለ አንተ ያወራሁት የለም። ምን አንተን እንዲቀያየርክ እባክህን እየርክ ማውራት ይወዳል ሰው ዝም ብሎ።
አይደለም ያሳፍራል እንዴ? እንዴ
አይ ቁም ነገር ቪዲዮ ልንሰራ ላይ መጣ። ሌላ case የለክም ከኔ ጋር። ምን ያናድዳል?
ለትዳርሽ ክብር ይኑርሽ። ለትዳርሽ ክብር
አንተ ምን ላይ ትዳር ክብር አስጨነቀክ? እንደዚህ ነው
እራት ምናምን ይደገም ምሽት ምናምን ትያለሽ። ኧረ shame ነው አዩ። ኧረ ከአንቺ አልጠብቅም የእውነት። እኔ ይኸውልሽ ይሄን ነገር ማለት ነው prank ነው ብትይኝ እራሱ አላምንሽም። በጣም ያሳፍራል። እውነት ባለጌ ነሽ እንደዚህ ካደረግሽ።
እንደ አንተ አትደፋፈረኝ፣ እንደዚህ አትበለኝ። አይደብርም እንዴ?
እኔ ልንገርሽና አልነግረውም፣ ለባልሽ አልነግረውም እኮ ለራሴ
ስለ ራስህ ትዳር ተጨነቅ። ብትነግረውስ እንዴ ምንድን ነው? እስኪ ምን ታመጣ?
የምር እያደረግሽ ነው እንደዛ?
ኧረ እባክህ አይ ቁም ነገር ሱራፌል አልገረመም። ቆይ አንተ ስለ ትዳር አሁን አንተ ይሄን አላስበክ ነው? ቆይ ና ቁጭ በል እባክህ።
እያደረግሽበት ነው የምር?
ምን ችግር አለው? Normal ነው። ና ቁጭ በል እባክህ፣ ወሬ አያስፈልግም።
ታሳፍሪያለሽ።
ምንም የሚያሳፍር ጉዳይ የለም።
ኧረ በጣም
አልቀረጸም ልጁ ነው እንትን አትበል፣ አታጨናንቀው። አቦ በእናትህ አይ የርክ በቃ ይሄ ድሮ ፋራ ምናምን የድሮ ቀር ይሄ በቃ ኧረ እሱ አንተ ጋር ነው ያለው እስከ ዛሬ።
ኧረ እርድና ታዲያ
ይሄ በቃ ስለ ትዳር
እና የምር አዩ
አንተ አሁን ስለ ትዳር የዚህን አላስበህ ነው። አንተ ባለፈው cheat አላረክም? አልሰማሁም።
የምታወሪው ነገር ትክክል ነው ግን ትክክል ነሽ።
ምንድን ነው ያደረኩት? ምን ስል ነው የሰማህ?
መማገጥሽን እኮ ነው
እንብላ እንጠጣ እኮ ነው ያልኩት። ምን ስላየክ ምን ስል ሰማ?
እንዴ የምትይው ምንድን ነው? የባለፈው ምሽት ምናምን ይደገም
እና ደስ ይላል። እንዴ ምን ነው?
ኧረ ጤነኛ አይደለችም። ኧረ
ጤነኛማ ነኝ። አይገርምም?
ጤነኛማ አይደለሽም።
እንዴ እሱ ምሽት ማንም ጋር የለም። አይገርምም?
አንቺ አሁን ቡዜ ቢሰማስ ይሄን ነገር ኧረ ይደብራል።
ኧረ እሱ ምስኪን ነው፣ ምንም አያውቅም።
እሱ ሳይሰማ ምናምን ይሄን ነገር አስተካክይኝ ባህሪሽ። እውነት ትዳር
ሱራፌል ለእኔ ትዳር ተጨንቀክ ነው።
Shame ነው በጣም ብልግና።
በቃ ጭቅጭቅ አልፈልግም። በእናትህ እኔ በኋላ ቀኔን ታበላሻለህ። ለበኋላ ያለው ቀኔን ታበላሽብኛለህ። ስለዚህ ወይ ሂድ ወይ በስነ ስርዓት አርፈህ ተቀመጥ።
ሁለተኛ እኔ አንቺን ማግኘትም አልፈልግም። በጣም ያሳፍራል። በቃ ተይኝ።
አታገኘኝም። ታዲያ ልትሄድ ነው አሁን? ወለቅ ወለቅ
መማገጥሽን በአደባባይ ባለጌ ነሽ።
ሱራፌል መንገዱ በዚህ ጋር ነው። ከፈለክ በዚህ ጋር ያስኬዳል፣ በዚህ ጋር ኧረ አይባልም።
እኔ ልንገርሽ የእውነት አይደረግም።
አንተ ስነ ስርዓት ኑር። እውነት ለእኔ ተጨንቀህ ከሆነ እንደዚህ እንትን አትበለኝ።
በጣም አይደለ እኔ ልወቀው እንጂ ነገ ደግሞ ይሄን ነገር ማወቁ አይቀርም። ነገ ሲያውቅ ደግሞ ታፍሪበታለሽ። በጣም ብልግና ነው።
እኔ የማፍረው
አዎ፣ ለትዳርሽ ክብር ይኑርሽ።
የምርክ ነው። ውልቅ ውልቅ እንዲህ ያለ ጓደኛ አያስፈልግም። ምተባበር ጓደኛ ነው እንጂ ሄደ አንተ ሄደ።
እኔ ነግሬሻለሁ። አየህ ይሄ ነገር prank ም ቢሆን እኔ በጣም ያስጠላል ብዬሻለሁ።
እንዴ እና prank እና በቃ እንዴ
ይሄ ለሚሰማው ራሱ አንደኛ እኔም ሰድቤሻለሁ። በቃ
እና አይ ችግር የለውም normal ነው። አይ አንተ እኮ ለኔ ተጨንቀህ እኮ ነው። ና
እንዴ አይደለማ እንዴ ሲጀመር ድምፁ ሰምቼዋለሁ እና ደበረኝ፣ በቃ አስጠላኝ ነው።
ና እዚህ ና ጠጋ በል አትፍራ። እውነት ውሸት ነው። Wow ይሄ ልጅ
ቢሆንም ግን እንደዚህ አይነት ስራ ትሰሪያለሽ፣ እንደዚህ አይነት
እንዴ ውሸት ነው እንዴ? ምን ችግር አለው? እንዴ አንተ ስታስበኝ እንደዚህ አይነት ሰው ነኝ እንደዚህ አደርጋለሁ
አይደለም እኮ ግን በጣም አልጠበቅኩም። እኔ እኮ ውሸትሽን መስሎኝ እኮ ሳይ ድምጽ ይሰማኛል። ገባሽ? እያወራሹ ነው
እኮ አውቄ እኮ ነው።
ውይ ግን እውነት ሞለጨኝ እኮ፣ እኔ ራሱ በጣም ነው የደበረኝ።
ኧረ shame ነው በስመ አብ።
አንተ ግን እንደዚህ አትሳደብ።
ደነገጥኩ እንዴ ታዲያ አንቺ እንደዚህ
አይ አንተ ስታስበኝ እንደዚህ ያደርጋለህ እንዴ?
ለምን አታረጊም? ሰው አይደለሽ እንዴ? ሰው አይሳሳትም እንዴ? አሁን እኮ ያሁን ሰው እኮ ይኸውልሽ ባለበት አይገኝም።
ምን አጥቼ? እሱ እውነት ነው፣ ግን ያው prank ነው።
ፍጹም ነኝ ማለት አንችልም። ሰው ልጅ ሆነን እስከተፈጠርን ድረስ ስህተቶች ይፈጠራሉ፣ ብዙ ነገሮች ይፈጠራሉ። ገባሽ አይደል? ነገ ራስሽን የቱ ቦታ እንደምታገኘው አታውቂም።
እውነት ነው።
አንቺ ብቻ ሳታየው ቡዜም ማንም ሁላችንም ንጹህ ላይሆን ይችላል። የሆነ ሰው የሆነ ጊዜ እንትን ልንገኝ ይችላል። ገባሽ አይደል? ፍጹም ነሽ ብዬ አላምንም።
እውነት ነው።
ስለዚህ በሆነ ስህተት ተሳስተሽ ከሆነ ደግሞ እንድትታረሚ ነው የነገርኩሽ። በዛ ላይ ደግሞ ሳየው ነገሩን የማየውን ነገር ሆነ።
አመሰግናለሁ። እውነት በጣም አመሰግናለሁ።
ኧረ በስመ አብ።
ስሬ በቃ እኮ መካሪ፣ በቃ የሀገር ሽማግሌ።
አይደለም እንደዛ ስለሆነ ሳይሆን በጣም የሚደብር prank ነው።
አዎ ግን ያው prank ስለሆነ
እኔ ተጸጽቻለሁ። Sister እንደዚህ አድርጊያት ነበረ ቤት ውስጥ ምናምን እንደዚህ እንትና ልብሴ ላይ ምናምን ሊፕስቲክ ምናምን አድርጌ እሷ ሄደች ጊዜ አይተሽዋል?
ኦ አይቻለኝ።
እንዴ እኔ ስልሽ ከዛ በኋላ ሳየው እውነታ ትክክል እኮ ነሽ ምናምን ብዬ ነበር። Shame ነው።
ነይ ሱርዬ፣ በቃ እኮ የእውነት ምርጥ ሰው፣ በቃ በጣም አመሰግናለሁኝ። በነገራችን ላይ ትምህርት ሰጪ ነው፣ ግን እንደዚህ የምታደርጉት ካላቸው እባካችሁን ታቆጠቡ ከእንደዚህ አይነት ድርጊት።
ይኸውልህ ቡዜ፣ ይሄን ቪዲዮ ከተመለከትከው ማለት ነው ብር ከፍለኝ prank ነው ምናምን ብላ አረሳሳኝ ነው እንጂ አውርቷለች።
ኧረ shame ነው።
በብር ደል ላይ ነው እውነቷን አረጋግጣለሁ። Prank ነው በልብላኝ እግሬ ላይ ወድቃ ለምናኝ ነው።
ኧረ shame ነው። ለማንኛውም እንግዲህ ያው ሱሬ በጣም ታማኝ ሰው ነው። እኔንም ታማኝ ለማድረግ ለመምከር ሞክሯል። ስለዚህ እንደዚህ የምታደርጉት ሰዎች ከእንደዚህ አይነት ድርጊት ተቆጠቡ። ዘመኑም የመጨረሻ ዘመን ነው።
እውነት ያስተምራል፣ ግን እኔ መማሪያ አይደለሁም። እሺ፣ አሁን በርቺ ብልሽስ ልትለቂው ነው?
አዋ።
አሪፍ ነው እንኳን ደረብሽ
ልቀር ነው እና እንዴ። ስለዚህ ውድ ቤተሰቦቻችን አብራችሁን ስለቆያችሁ ከልብ በጣም እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን
አንዴ ማን ነበር ሲያናግርሽ ነበር?
እንዴ ራሱ ነው።
አትቀልጂ።
እንዴ ራሱ ነው እንዴ። እውነት ሌላ ወንድ ነው ልል ነው። አሁንም አይጨርስም ገና ሌላም ሊያስወራኝ ስለሆነ።
ከራሱ ጋር ይሄ ሁለተኛ ነው የአዩ ባል ቡዜ፣ ይሄ ሁለተኛ ነው። እኔ ላይ ስትጫወት አለቅም አንድ ቀን ሁለታችሁ ነው።